ጤና ይስጥልን ክቡራንና ክቡራት የአዲስ ምንጭ ቤተሰቦች፣ አሁን እንግዲህ በመስመር ላይ በዛ በራያ አካባቢ የሚገኙ የማህበረሰብ አስተባባሪ ትልቅ ኃላፊ ይገኛሉ። ስማቸውን እንግዲህ አሁን እዛ አካባቢ እየሆነ ካለው ነገር አኳያ ለደህንነታቸው ሲባል ስማቸውን በቀጥታ አንጠቅስም። እንግዲህ ጌታዬ በቀጥታ እዛ አካባቢ ያለው ነገር ምን ይመስላል፣ እየተካሄደ ያለው ነገር ምን ይመስላል፣ ለአዲስ ምንጭ ቤተሰቦች ቢገልጹልን።
እሺ፣ በቃ እኔ የምገልጽልህ የሁለት ወረዳ የሶስት ወረዳ ገልጽልሃለሁ። በቃ ምን አይነት እንዳለ ማለት ነው። አንደኛ ባላማጣ ወረዳ ያለው ፈተናና ያለው መከራ በጣም የከፋ ነው፣ የቆየ ነው። አሁን እርግጥ መንግስት ባውቀውም መንግስት ባላወቀበት ሰዓት ጀምሮ ያው ግድያና አፈና ያው እዛ አላማጣ ላይ የሚደረገው ከ80ዎቹ ከ90ዎቹ እስካሁን ባለው ወቅት ከትግራይ እያመጡ እያሰፈሩ ነበረ። ከዛ ደግሞ መታወቂያ አላማጣ የሌላቸው ሰዎች ፎቶ እየላኩ ከትግራይ ፎቶ ልከው ገና ትግራይ እያሉ አላማጣ ነው መታወቂያ የሚመጣላቸው፣ ቦታ የሚሰጣቸው፣ ሁሉ ነገር ዝግጅት የሚደረግለት ቅድመ ሁኔታ ነበረ። በዚህ ነው እንግዲህ እኛ እያየን አይናችን እያየ ጆሮአችን እየሰማ ህዝባችን እየተንገላታ በዚህ ነው ተቃውሞ የገባ ነውና አሁን በዚህ ዙሪያ እየተስፋፋ ሲሄድ ወደ ምሬትና ወደ ከፍተኛ ጥላቻነት የገባ ነው። ያው ትንሽ ሰዎች ነን። አሁን አስፋፍተን አስፋፍተን ግን ወደ ብዙሃኑ ወደ ህብረተሰቡ አድርሰነዋል። አሁን ወቅታዊ ያለው ነገር ግን ባላማጣ ህዝቡን የገጠር ያለ ህዝቡ በገጠር የሚኖረው አርሶ አደሩ ቤቱ ምሽግ እየተጫረበት ከቤቱ ሆነው በቤት ጓሮ በቤቱ ንብረቱ እየተጫረበት ምሽግ ለቆ ወደ አላማጣ ገብቶ ነበረ። ለቆ ወደ አላማጣ ሲገባ ደግሞ አሁን ኢትዮጵያዊ ነን ካላችሁ ውጡ፣ ትግራይ ነን ካላችሁ ደግሞ ፈርሙ እየተባሉ ወደ ትግል ለማስገባት ከፍተኛ ብሶትና ከፍተኛ ሰቆቃ ከረሃቡም ከውሃ ጥሙም መብራትም የለም። ውሃ መብራት ከሌለ ውሃ የለም፣ ወፍጮ መብራት ከሌለ ወፍጮ የለም። እንግዲህ ቢያንስ ነሐሴ ሐምሌ 5 ቀን ጀምሮ እስካሁን ባለው በስቃይ ነው ያለው ህዝብ። ከተማ የገባው የገጠሩ ህዝብ ተጠግቶ የነበረ አሁን ደግሞ ወጥቶ ወደ ቆቦ ከፍተኛ መንከራ ቀማሽ ሆኗል። ተፈናቅሎ ወደ ቆቦ እየመጣ ነው ያለው። ኢትዮጵያው ስላለ እየተመታ እየተደበደበ እየተገረፈ ብር የሌለው ሰው እየታሰረ ብር ያለው ሰው ደግሞ እንደ ጉቦ ከፍሎ 10,000 15,000 እየከፈለ ነው የሚወጣው ያለ። ስለዚህ አብዛኛው መምህራን፣ የመንግስት ሰራተኞች በሙሉ ታስረው ነበረና ቢያንስ ወደ 15 ቀን ታስረዋል። አሁን ግን ህዝቡ ሙሉ በሙሉ ረግጦ ሌሊቱም እየጣሰ ወደ ቆቦ ስለወጣ ብቻቸው ስለቀሩ አሁን ተደናግጠው ፈቷቸው፣ ለነሱም ተፈተዋል። አሁን በትናንትና ተፈተዋል እየተባለ ነው ያለው።
ምኖች ናቸው የሚፈቱት?
አዎ፣ የመንግስት ሰራተኛ በሙሉ ወስኑ ተባሉ። እኛ ኢትዮጵያውያን ወዴት ነው የምንወስነው? አንሄድም ስሉ ወደ እስር ቤት ነው የሚገቡት። እስር ቤት ከርመው አሁን ምበላና የሚጠጡት የሚበላው ስላጡ አሁን ወጥተዋል። ህዝቡም ካላማጣ ለቆ ስለወጣ ህዝቡ ማን ጋር ይቆሩ ተፈቱ። ማን ያብላቸው ማን ያጠጣቸው ተፈተዋል። አሁን
ሌሎች ወረዳዎች ያሉኝ እሳ እንግዲህ ሶስት ወረዳዎች ብለውኛል። ሌሎች ወረዳዎች ደግሞ
አዎ፣ ባላማጣ በባላ ደግሞ ባላ የምትባላለች ቢያንስ ወደ 20 ኪሎ ሜትር ትሆናለች ካላማጣ ርቃ የምትገኝ ማለት ነው። ያንም አሁን ከፍተኛ ሰራዊት ከትግራይ መጥቶ ያው ወደ ሸቃይ ከተማ የምትባላለች ጉጉዶ መውረድ ወደ ጉጉዶ ብቅ ልትል ጉጉዶ እዛው ነው ሰራዊት ያለው የኢትዮጵያ ሰራዊት። አሁን ግን ከፍተኛ ሰራዊት አስጠግቷል። ትናንትና ዛሬ ሌሊት ትናንትና ቀን ከፍተኛ ሰራዊት ባላማጣ ወደ ቆቦ ካላማጣ ደግሞ ወደ ባላ ወደ ሸቃይ ከተማ የምትባለው
የሚያስጠጋው የወያኔ ሰራዊት ማለት ነው።
አዎ፣ የወያኔ ሰራዊት ወደዛው ገብቷል። አሁን ትናንትናን ቀን ትናንትና ሌሊት ዛሬ ሶስት ቀኑ ያው በእግር ነው የሚጓዙት እያሉ እየፈሩ ድሮን እየፈሩ በእግር ተጉዘው ያው ሸቃይ ከተማ ገብተዋል።
ከፍተኛ ሰራዊት ገብቷል። ከአፋርም ደውለውልኛል ትናንትና ማታ፣ እኔም አረጋግጫለሁ እዛው ሆኜ ማለት ነው። ገብቷል። እንደገና ደግሞ በዚህኛው በኮረም ወረዳ ደግሞ የለም፣ ወጣት የለም። እየሰማኸኝ ነው?
አዎ እየሰማሁ ነው።
ኮረም የዋህ ህዝብ ነው። ምንም ነገር የማያውቅ ህዝብ ነው። አማርኛ አይችልም። የኮረም ቋንቋ አለ፣ የዛ የደጋው ነው የምችለው፣ ትግርኛም አይችልም። እንዳለ ወጣቱ እንዳለ እስከ 15 13 ጀምሮ እስከ 45 ባለው እድሜ በሙሉ በኃይል እየገፈፉት ነው የከረሙት። አሁንም እየገፈፉት ነው ያለው በአሁኑ ሰዓት
እየገፈፉት ማለት ምናልባት አፈሳ
እየወሰዱት ማለት ነው። እየወሰዱት በኃይል እንትን እያሉ ወስን ካልወሰንክ በኃይል ነው የምትወሰደው። ወደ በፖሊስ ወይ ደግሞ በምልሻ በልዩ ኃይል ትገባለህ ግዴታ ወደ መኪናም ይሁን ወደ ማሰልጠኛ ቦታ። ስለዚህ ሰው የለም ማለት ይቻላል። ኮረም ሰው የለም። ያላማጣ ህዝብ ግን አምጿል። ከፊት ይዞ ነው ያመፀው። ባህረቱ ያላማጣ ባህረት ያውቁታል በደንብ ስለማውቁት ህዝቡ አንዴ ከተነሳ ስለማይመለስባቸው ብዙ ማንገላታት ብዙ እንትን ማለት ከአቅማቸው በላይ ሆኖ ስለሚያውቁት ብዙ ህዝቡ ወጥቷል በኃይል። የዛኛው ህዝብ የኮረም ህዝብ ግን የመናገር አቅም የለውም። እነሱ ተጭነውት ስለነበረ ከፊትም ጀምሮ መናገር አንደበቱ ስለዘጉት በቃ የለም፣ ወጣት የለም ማለት ይቻላል።
ሌላው ምናልባት አፈናውን ብቻ ሳይሆን እንደው ተገቢው የመንግስትን ወደ በኋላ እንመለሳለን። እንግዲህ በሚዲያ አካባቢም ተገቢ ሽፋን አግኝቷል ብላችሁ ታስባላችሁ? እየሆነ ያለው ነገር ይሄ ኮረም አካባቢ ያነሱት ነገር፣ አላማጣ አካባቢ ያሉት ነገሮች እንደው በአግባቡ ያለመነሳታቸውና ትኩረት ያለማግኘታቸው ተጽዕኖ አሳድሯል የሚል ነገር ስለነበር ነው እንግዲህ በዛ ዙሪያ ላይ ነው ይሄን ድምጽ ለማሰማትም ወደ እርሱ የደወልኩትና እንደው ተገቢ ሽፋን አግኝቷል ብላችሁ ታስባላችሁ ያለው ችግር?
በቃ እንትኑ ሽፋኑ ማይማዕዶ የምትባላለች፣ ገረው ቆላ፣ ዛታ የሚባሉ ከተማዎች አሉ፣ የኮረም ወረዳዎች። እነዛ አካባቢ ጭራሽ በሚዲያም ሽፋን ተሰጥቶባቸው አያውቅም። ሂዶ ገብቶ ደግሞ አንዳንድ እንደው ድምጽ የሚሰጥ ለመንግስት የሚያስተላልፍ መግባት አይችልም፣ ይገደላል። ስለሚገደልና ከፍተኛ አደጋ ስለሚደርስበት ወደዛው ሂዶ ዘግቦ ወደ መንግስት ሪፖርት የሚያቀርብለት ብዙ የለም። ምሁሩ ወጥቷል፣ የተማረው ህብረተሰብ የለም፣ በዛው አካባቢ ወጥቷል። ገበሬውና አንዳንድ አርሶ አደሩ ነው ያለው። አርብቶ አደር በዛም በደጋ ደጋውም አሉ። እነዛ መናገር አይችሉም። ከተናገሩ ደግሞ አያድሩም አይውሉም። ስለዚህ ማይማዕዶም ትባላለች፣ ዛታ፣ ኮረም፣ እንደገና ደግሞ ሰሰላ፣ እነዚህ ወረዳዎች አምነው ወደ አማራ የሚፈልጉ ናቸው። ወደ ከአማራ ህብረተሰብ ለመኖር የሚፈልጉ ህዝቦች ናቸው። ግን የልባቸውና ያሰቡትን የመናገር ግን አቅማቸውና እውቀታቸው አዳክመውታል ከፊት ይዘው ማለት ነው። ከዚህ በ87 ዓመተ ምህረት እኛ አማራ ነን ትግራይ አይደለንም ብለው የተነሱ ትላልቆች ሰዎች ነበሩ። የማይማዕዶና የዛታ ሰዎች ሰባት ሰዎች በእርግጠኝነት ምነግር ማለት ነው። ገበያ ኮረም ነው ያው የተረሸኑት፣ ሐሙስ ቀን ነው የተረሸኑትና ስለዚህ ያ ህዝብ ተው በጣም ከፍተኛ ጉዳትና ከፍተኛ ሰቆቃ፣ ንብረቱ በቀን እየተገፈፈ በሬው እየታረደ፣ ፍየሉ እየታረደ፣ በጉ እየተነጠቁ እየተገፈፉ እየታረዱ ነው የነበሩት በዚህ 10 ወር ውስጥ ማለት ነው። ንብረት የላቸውም፣ በቤታቸው ንብረት የለም፣ እህልም የለም። ሌላ ይቅር የግብርና የነበረው የአንዳንድ አስተዋጽኦ የሚያደርጉ ነበረ። ያንን እያሰባሰቡ ስበሉ የነበረ እሱን እንደጨረሱ የግብርና ንብረት እንደጨረሱ ወደ ህዝቡ ገቡበትና ህዝቡ ተራቁቷል። ምንም ነገር እርዳታም የለም። ምንም ነገር ድምጽ የሚያሰማላቸው ህዝብ ሰውም የለም። ስለዚህ በመከራ በአፈና ያሉት ከኮረም ወረዳ ጀምሮ እስከ ማይማዕዶ እስከ ዛታ ያልኩ እስከ ሰሰላ ያለው ህዝብ ተው በቃ አልቋል። ሕክምናም የለም። ታሞ ያለመሞት ሌላ ተስፋ የለውም።
አዎ እንግዲህ አሁን እነዚህ ያነሳናቸው የጠቃቀስናቸው ባላማጣ፣ በራያ፣ በባላ፣ በኮረምና በሌሎችም አካባቢዎች እንግዲህ የመንግስት ሰራተኞችን የብልጽግና አባል ናችሁ በማለት የማሰር የግድያ ሁኔታዎች፣ ባለሀብቶችን እና እንግዲህ አካባቢ ማህበረሰብ አባላትን በተመሳሳይ ሁኔታ የማሰቃየት ነገሮች አሉ። ችግሮቹ በጣም ሰፊ ናቸው። እንግዲህ እንዳነሱልኝ ብዙ ችግሮች እንዳሉ እረዳለሁ። ሀገሪቱ ውስጥ በጣም ብዙ ሰፋፊ በየቦታው ትንኮሳዎችም ምኖችም አሉ። ግን እንደው ከመንግስት ምን መደረግ አለበት ብሎ ያስባሉ? በመከላከያ በኩል፣ በመንግስት በኩል፣ ሌላው ማህበረሰብ እንደው ምን ቢያደርግ ጥሩ ነው ብሎ እንደው አስተያየቶትን ሰጥተው በዚህ ብናጠናቅቅ።
አሁን በማነው ስሙ ጋርጃሌ ወረዳ የምትገኛለች። ካላማጣ ወጣ ብለህ ጋርጃሌ ወረዳ አለች። አሁን በቶኦ ወረዳ አንድ ነውና ይሄንን ነገር ቢያንስ ሸፍተው አንድ 250 አካባቢ እዛው አሉ። ለወያኔ አልገዛም ብለው ሌሊት እያጠቁ ቀንም የሚደበቁበት ዋሻ አለ፣ ጫካ አለ። እዛው አሉ። ከ250 ያላነሱ ወጣቶችና ትላልቆች አሉ። መንግስት ይሄን ያውቃል፣ በግልጽ ያው ያውቃል። መንግስት እነዛ ሰዎች ህዝብ እዛው አካባቢ ህዝብ ተቀብሎ ህዝቡ እየመገባቸው ነው ያለ። እንትን አንዳንድ እያዋጡ በዳቦም ይሁን በእንጀራም ይሁን በወተትም ይሁን በተለያዩ ነገሮች እያዋጡ ሌሊት ሌሊት ሰው እያረጉ ሌሊት ሌሊት እያደረሱ እየመገቡ እስካሁን ህይወታቸው እየጠበቁ ያሉ ሰዎች አሉ። ስለዚህ እነዛ ሰዎችም ፈጥኖ መንግስት ቢደርስላቸው በእውነት በግልጽ ልንገርህ፣ እነዛ ሰዎች ጦማቸው የሚያድርበት ቀን አለ፣ ጦማቸው የሚውልበት አለ፣ 2 ቀን 3 ቀን የሚውልበት አለ። ካልተመቸ እንደዛ ብለው ይቆያሉ። ከተመቸ ደግሞ እነዛ ሰዎች ያደርሳሉ። ወራባዬ የሚባሉ ጫት በጣም በሰፊ ጫት የሚያመርቱ ሰዎች አሉ። እነሱ ሰዎች ትንሽ ሻል ይላሉ። ጫታቸው ለመሸጥ ገበያ ሳቀርቡ ጭምር ተነጥቆ በእሳት ይቃጠላል። ወደ ገበያ አቅርበው ለመሸጥ ሳስቡ ተይዘው በእሳት ይቃጠላል። እስከ ንብረታቸው ድረስ ከሰዎች ድረስ አካላቸው የጎደሉ ጭምር አሉ። እነዛ ሰዎች ግን ቀጥታ ግልጽ በእውነት ልንገር፣ እነዛ ሰዎች ባለ አቅም ስለሆኑ እነዛ ሰው የያዟቸው እነዛ ወታደሮች ጭምር የተቋረጡ ወታደሮች ጭምር የያዟቸው በምግብና በተለያዩ ጫማ ምናምን ሳልቅባቸው እነሱ ነው የያዟቸው፣ እነሱ ነው የሚሸፍንላቸው። እስከዚህ ድረስ አለ በራያ ህዝብ ፍላጎቱ መንግስት ጋርና መንግስት ቆሞ ህይወታቸው እስከሚጠፉ ድረስ በረሃ ላሉ ሰዎች የሚመግቡ ሰዎች አሉ። ይሄ መንግስት ላውቀው ይገባል። ስገባም ያው ያገኘዋል ማለት ነው። ስለዚህ በተለይ ምሁራን በእውነት ግልጽ ነገር የተማሩ ሰዎች በመምህራን በግብርና በተለያዩ ምሁራን በትምህርት ዓላማ ያሉ የተማሩ ሰዎች የመንግስት ሰራተኞች እንጨት እየሸጡ ነው ያለው። በግልጽ ነገር ማለት ነው። ያበጡ አሉ። ወልደው ልጆቻቸው ሚስቶቻቸው ወልደው እስከ ልጆቻቸው ያበጡ በቤተክርስቲያን አካባቢ የሚለምኑ አሉ። በእውነት ልንገርህ ማለት ነው የሚለምኑ አሉ። ለምነው ደግሞ ሁለት ጣሳ፣ አንድ ጣሳ፣ ግማሽ ጣሳ የሚሰጣቸው ሰው አለ። ብር ግን ከየት ይገኛል? ልብስ ከየት ይገኛል? አንዳንድ ትርፍ ልብስ ያለው ይሰጣቸዋል። ግን እነዛ ሰዎች ደግሞ በግድ ተገደው የሄዱ ሰዎች አሉ። ልጆቻቸውና ባልተቤቶቻቸው ትተው የሄዱ ሰዎች አሉ፣ ወደ ግንባር ተወስደው ማለት ነው። ስለዚህ ለምነው እንዳይበሉ ከየት ይምጣ? ሰርተው እንዳይበሉ ምን ይስሩ? አማራጭ ሳጡ ደግሞ እንጨት ሄደው በረሃ ሄደው እንጨት ሰብረው እንጨት ተሸክመው ያንም ከተሸጠላቸው ነው እንጨት የሚሸጡ ጭምር አሉ። በእግዚአብሔር ስም ነው የምነግርህ ያለ በእግዚአብሔር ስም አንስቼ ነው የምነግርህ። እንጨት የሚሸጡ መምህራን፣ እንጨት የሚሸጡ ግብርናዎች፣ እንጨት የሚሰጡ የመንግስት ሰራተኛዎች አሉ። በግልጽ በቃ ባልተቤቴ ጭምር አውጥታ የሰጠቻለች። አብጣ አንዲት ልጅ አብጣ ሶስት ራሷ ናት። 15 ቀን እንደወለደች በ15 ቀኗ ነው ልመና ያወጣችው ወደ ቤተክርስቲያን። እስከዚህ ድረስ መንግስት ፈጥኖ አልደረሰለትና መንግስት ፈጥኖ እንዳው ህይወት ካላዳንና በሕክምናም ይሁን በምግብም ይሁን በተለያዩ ነገሮች መንግስት ፈጥኖ አልደረሰለት በጣም በጣም በእውነት በጣም እያለቀስንና በእውነት ደርቀናል። በቃ ልቅሶም አይወጣንም። ተስፋ የመቁረጥና ከተስፋ በላይ ደግሞ ህይወታቸው የሚያጠፉ እናጥፋ ህይወታችን ዝም ብለን አይናችን እያየን የሚሉ ሰዎች አሉ።
እንግዲህ ያለውን ነገር እንግዲህ በዚህ በእኛ በሚዲያ በኩል ለማድረስ እንሞክራለን። ህዝቡም እንዲረዳው ነው የምንፈልገው። እንግዲህ በመንግስት በኩልም መወሰድ ያለባቸው እርምጃዎች ካሉ ዞሮ ዞሮ የሚዲያ አንዱ ኃላፊነት ይህንን የማሰማት ጉዳይ ነው። በርቱ። እግዚአብሔርም እንግዲህ አብሯችሁ። ሌላ ጊዜ እንደውላለሁኝ። መልካም ጊዜ ይሁንልዎት ጌታዬ።